ታቢዑ በይነል ሐጅ ወልዑምራ አሉ ነቢያችን ዓለይሂ ሰላም። ሐጅና ዑምራን አከታትላችሁ አድርጉ፣ አከታትላችሁ አድርጉ። በቃ አላህ አግርቶላችኋል፣ አድርጉ። አሁን ለኡምራ የሚከብድ ብር እኮ አይደለም። ኡምራ እንደው በ normal በአማኑ ጊዜ እዚህ አሁን እንደው የጉዞ ወኪሎች ምናምን ነገር እላይ እየሰቀሉት አስቸገሩ እንጂ በ30 ሺህ ብርና በ25 ሺህ ብር በ20 ሺህ ብርም ኡምራ መሄድ ይችላል አንድ ሰው። ሰቅለው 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 40 ምናምን ሺህ ብር 50 ምናምን ሺህ ብር አመጡት። ይሁን ከጠቀማቸው ይሁን። ግን አንተ 50 ሺህ ብር አውጥተህ 40 ሺህ ብር አውጥተህ ኡምራ አድርገህ መምጣት ይከብድሃል ወይ? የአላህን ቤት ለመጎብኘት ይሄ ብር ምን ብር ነው እንዴ ላለው ሰው? አሁንም ሀጅም ስትሄድ ሀጅን 329 ሺህ ብር አውጥተህ ሀጅ ትሄዳለህ። ማንም ይብላው ብሩ ምን አንተ መሄድና መምጣት ነው የሚፈለገው። ሁሉ ነገር ተሳክቶ ምግብ ተሟልቶ ምናምን ነገር አድርገህ ትመጣለህ ሀጅ። አላህ ቤትን ለመዘየር የነቢዩ ሀገር የሆነውን የሶሃቦች ሀገር የሆነውን ቁርአን የወረደበትን ሀገር አላህ ያወደሰው በለዱል አሚን የተባለ ሀገር ሰላም የሞላበት የሰፈነበት ሀገር በመላኢካ ጥበቃ የሚደረግለት ሀገር አይተ መምጣት ቀላል ነገር ነው? ከጀነት የመጡ ንብረቶች የሚገኙበት ሀገር እኮ ነው። እንደነ ሀጀር አልአስወድ ሌሎችንም የመሰለ። ይሄን ብር ለዚህ ስታወጣው ይሄ 300 ምናምን ሺህ ብር በሆነ ነገር እኮ አላህ እኮ ከፈለገ እኮ ያስወጣሃል እኮ። አያስወጣሃል? በሕክምና ከፈለገ ያስወጣሃል አላህ። በሆነ ነገር process አላህ ያስወጣሃል። በጉቦ ሁላ ሊያስወጣህ ይችላል ከፈለገ አላህ። በግብርም ሊያስወጣህ ይችላል። አላህ ሳያስወጣህ በፊት አንተ ራስህ ቀድመህ ካላወጣኸው ብሩን አላህ እስኪያስወጣህ ድረስ ለምን ትጠብቃለህ? በሌላ ነገር አውጥተው አጅር በማታገኝበት ነገር ማለት ነው። ስለዚህ አቅም ያላችሁ ሰዎች እንደው አደራችሁን በአላህ ስም ነው የምጠይቃችሁ። አሁንም ኮታው ሳይሞላ 100 ሰው ምናምን ከበዛ 200 አካባቢ ሰው ነው የሚቀረው ሊሞላ ማለት ነው። ይሄንን አጋጣሚ ተጠቀሙ። ጉዞ አሁን በረራ የሚጀምረው ከግንቦት 13 14 ጀምሮ በረራ ይጀምራል ወደ ሀጅ ጉዞ። አጋጣሚ ያላችሁ ሰዎች አሁንም እዚህ የተቀመጣችሁ እዚሁ ዓለም ላይ የሚከታተሉ ወንድሞችም አሉ። ሰበቡን ለማድረስ ነው። አላህ አጋጣሚውን የሰጣችሁ ሰዎች የዛሬ ዓመት አትበሉ። የዛሬ ዓመት የእናንተ ላይሆን ይችላል፣ ላትደርሱበት ትችላላችሁ። ስለዚህ ቁርጥ በሉ፣ በቃ ወገባችሁን እስር አድርጉና ኢንሻአላህ ብላችሁ ነገ ሄዳችሁ ተመዝገቡ። ፓስፖርት የለኝም ምናምን አትበሉ። ፓስፖርት በአንድ ቀን ይወጣል። እዛው ተመዝገብ። ለፓስፖርት 35 ሺህ ብር የት እኛ ሀገር ነው? አይ እኮ በተጭበረበረ መንገድ ተኪዶ ሊሆን ይችላል፣ አጭበርባሪዎች አጋጥሞ ሊሆን ይችላል እንጂ አይ ሀጂ እኔ አሁን በቅርቡ ለሆነ አካል ስላወጣሁኝ ነው። ለሁለት አካል አውጥቻለሁኝ። አንዱ ኡምራ ፈልጎ ነው። ኡምራ ፈልጎ ተመዘገበ። መጅሊስ ደብዳቤ ይጽፍልሃል። ሄደ ኢሚግሬሽን ሄደ ተዋውለዋል እነሱ መጅሊስና ኢሚግሬሽን ስለተዋዋሉ የመጅሊስን ደብዳቤ ይዘህ ሄደ በአንድ ቀን ያወጡልሃል። በአንድ ቀን ፓስፖርት ይወጣል። አውጥቶ አምጥቶ አሳይቶኛል። ሁለተኛ ደግሞ አንድ እናት ሀጅ ልታደርግ ፈልጋ ቀጥታ ሀጅ ቢሮ ተመዘገበች። ከተመዘገበች በኋላ ብር አስገባች። ብር ያስገባችበትን receipt ይዛ መጣችና ቀጥታ ሚግሬሽን ሄደች። ሚግሬሽን ስትሄድ የሀጅ ኮሚቴ የመደበው ሰው አለ፣ ሚግሬሽን አብሮ የሚሰራ ልጅ አለ። እሱ ጋር ትደውልላችሁ፣ እሱን ታሳያላችሁ። እንደ ገንዘባችሁ በ5,000 ብር እና በ6,500 ብር ይወጣል። በ5,000 ብር ለሶስት ቀን 3 ቀን ይቆይ ካልክ 5,000 ብር ትከፍላለህ። በሁለት ቀን ውስጥ ወይም በአንድ ቀን ውስጥ ከፈለክ ደግሞ 6,500 ብር ትከፍላለህ። ይሄንን ፓስፖርት በአይኔ በብሌኑ አይቻለሁኝ። 30 ምናምን ሺህ ብርማ ይሄ ሀጁን የሀጅ appetite ን ይዘጋብሃል። ለፓስፖርት 30 ምናምን ሺህ ብር ይሄ ነውር ነው። ምናልባት እንደዚህ የሚያጭበረብሩ አካሎች ካሉ አሁንም በዚህ አጋጣሚ መጅሊስ ኃይል ሊያቸው ይገባል። ፍላጎት ኖሮት ሰው ሀጅ እንዳያደርግ እንደዚህ አይነት ወጪዎች እንቅፋት ይሆናሉ እንጂ አግባቡነቱ ግን ስርዓቱ ግን ከፍተኛው ብር 6,500 ብር ነው። ከዚህ በላይ አታወጡ ለፓስፖርት ማለት ነው። ስለዚህ ፓስፖርት ቢኖራችሁም ባይኖራችሁም ተመዝገቡ፣ ሀጁ እንዳይቀርባችሁ። ሀጅ አድርጋችሁም ከነበረ ድገሙት ሀጁን።
ዘንድሮ ሁለተኛ ሀጃችሁ ሶስተኛም አራተኛም ይሁን የአላህ ቤት ነው የሚጎበኝ።